ብን በይ ቆሻሻ። አፍኜ ነበረ መግደል። አንቺ እርኩስ። ምንድን ነው የምትይው?
ኧረ እባክህን በእጅ ሰበብ ሆንብሃለሁ። እባክህን ተወኝ።
ድብን በይ አልኩሽ። ባለጌ ስድ።
ቆይ እኔ ምን በድዬ ነው? ለምንድን ነው እንደዚህ የምታደርገው?
ሰማሻት አይደል ምን እንደምትል? ምን አድርጌ ነው ከእሷም ብሶ ምን አድርጌ ነው ትላለች።
እኔ እኮ ስራ እንዳይረፍድብህ ብዬ ነው። ስትመጣ ትደርስበታለህ።
እሱስ ልክ ነሽ። ድፍረቷ ግን አይገርምም?
ጥያቄን ካልመለስክልኝ መጠየቄን አላቆምም።
አንቺ ዝም በይ እስቲ። ምን ሆነሻል?
ለምን ዝም እላለሁ? ለምን እንደዚህ እንደሚያደርገኝ መጠየቅ እፈልጋለሁ።
እገልሻለሁ፣ የምር እገልሻለሁ።
ማወቅ የምትፈልጊውን ታዲያ ለምን ማታ አትጠይቂው?
ማታ ማታ መቼ አውራኝ?
ታዲያ አሁን ወደ ስራ ሄድበት፣ አታስረፍጂው።
ኧረ ተያት። ቆይ እኔ የማደርገውን አውቃለሁ። እሺ ችግር የለውም።
እንደለመድከው ልትቀጠቅጠኝ ነው?
አንቺ አፍሽን አትዘጊም እንዴ?
ቢኒ፣ ቁርሱ እየቀዘቀዘ ነው።
እሺ። እሺ፣ አስኮናኝ ሰው እጅ ላይ ሰበብ ትሆናለች።
አይዞሽ። ቆይ አንቺ ዱላው ተመችቶሽ ነው አፍሽን የምትከፍቺው? ለምንድን ነው ዝም የማትይው?
አሁንም አለ ዱላውን ለመድኩት። እስኪገለኝ ድረስማ መጠየቄን አላቆምም።
ቆይ ምን ፍለጋ ነው የምትጠይቂው?
እንደዛ የሚወደኝና የሚንከባከበኝ ሰው እንዴት እንደዚህ አውሬ እንደሆነማ ማወቅ አለብኝ።
ማወቅሽ ምን ይጠቅምሻል?
ምንም ባይጠቅመኝም ራሱ ማወቅ እፈልጋለሁ።
እኔ ልምከርሽ፣ ከዚህ በኋላ ትዳርሽ መቼም እንደ በፊቱ አይሆንም አይደል?
እሱ የእግዚአብሔር ስራ ነው፣ አይታወቅም።
አሁንም እንደ በፊቱ ይሆናል ብለሽ ታስቢያለሽ?
የትዳር ባለቤት እግዚአብሔር ነው። አንድ ቀን ግን ልቡን ይመልስልኝ።
እየቀለድሽ ነው ዶሜ?
አይደለም አክስቴ፣ እውነቴን ነው።
ቆይ እንደዚህ እየቀጠቀጠሽ አብረሽ መሆኑ ትፈልጊያለሽ?
አንቺም እኔም በመቀጥቀጡ ተስማምተሻል አይደል?
እንዴት ነው የምስማማው? እንዴ በመታሽ ቁጥር እኮ እንዴት እንደምሳቀቅ እኔ ነኝ የማውቀው።
አንቺን እኮ ይሰማሻል። ለምንድን ነው አትምታት የማትይው?
እንዴ ቆይ እኔ እንዴት እንደዛ ማለት እችላለሁ?
እሱ ይሰማሻል እኮ አንቺ።
የፈለገ ቢሰማኝ በባለ ትዳሮች መሀል መግባት አልፈልግም።
ይሄ እኮ በባለ ትዳር መሀል መግባት አይደለም፣ ማስታረቅ ነው።
ቢሆንም በመካከላችሁ መግባት አልፈልግም፣ አይደረግም።
ታዲያ ዓይንሽ እያየ እስኪገለኝ ነው የምጠብቂው?
እንግዲህ ከፈራሹ መፍታት ነው።
አምላኬ ምን ብበድል ነው? ምን ባደርግ ነው እንደዚህ የምታደርገኝ?
እንዴት ነው ቢኒ? ቁርሱ አሪፍ ነው አይደል?
በጣም አሪፍ ነው። ቆንጆ ቁርስ ነበር።
እንዴት ነው? አሪፍ ነው። ሰራተኛዋ ነች የሰራችው።
እውነት? እኔ እኮ እርሶ የሰሩት መስሎኝ ነበረ። በጣም ጎበዝ ነች።
እንዴ ለምንድን ነው እርሶ የምትለኝ?
እርሶ አልኩኝ እንዴ?
አዎ፣ አሁን እኮ እርሶ አልከኝ።
እጅግ በጣም ይቅር።
ችግር የለውም። ከዚህ በኋላ ግን እንደዛ እንዳትለኝ አደራህን።
እሺ፣ ድጋሚ ያለ።
እኔ የምልህ ዛሬ እንዴት ነው ፕሮግራምህ? ስንት ሰዓት ነው የምትገባው?
አላወቅኩም።
አትጨናነቅ። እራት አቅርባ እንድጠብቀህ ብዬ እኮ ነው።
አንቺ የለሽም እንዴ?
እኔ ወደ ልጄ ቤት ልሄድ ነው።
ለምን? ምን ነው? ምን ተፈጠረ?
ሰራተኛ ስላስገባችሁ እኔ እዚህ ምን እሰራለሁ ብዬ ነው።
ይሄ ደግሞ ምን ማለት ነው? እዚህ ቤት የነበርሽው ለሰራተኛነት ነበር እንዴ?
እዚህ መቆየት ማጣበብ ነው። ደግሞ ባለትዳር ቤት መቆየትም ጥሩ አይደለም ብዬ እኮ ነው።
እንዴ ምን ማለት ነው? የምን ትዳር ነው ይሄ? ማለት እኮ ቤትሽ ነው። ከዚህ ለመሄድ በጭራሽ እንዳታስቢ። እዚህ በነፃነት መኖር ትችያለሽ።
ያው እንደነገርኩ ልጄ ያላገባችም ብቻዋን ነው የምትኖረው። እሷ ጋር መሄድ ሳይሻል አይቀርም ብዬ ነው።
ይኸውልሽ ይህንን የምታደርጊ ከሆነ በጣም ነው የማዝነው። እስከ ዛሬ ድረስ እንዳሳዘንኩሽ እንዲሰማኝ ነው የምታደርጊው።
እሺ እንግዲህ አንተ ካልክ ምን አደርጋለሁ?
አዎ እንደዛ ነው። ደግሞ ለልጅቷ በደንብ አስጠንቅቀሽ ንገሪያት።
እዛ ክፍል ድርሽ እንዳትል፣ እንዳትንቀዠቀዥ።
ችግር የለውም ለእኔ ተው።
አመሰግናለሁ።
አመሰግናለሁ። ይሄ ደግሞ ከየት የመጣ ነው?
እሺ ስላልሽኝ ደስ ብሎኛል።
አይ ቢሆንም አመሰግናለሁ ስትለኝ ያራክኝ ይመስለኛል።
ኧረ በፍጹም በፍጹም አርቄሽ አይደለም።
እንዴ፣ በቃ ማለት ነው። በላ።
አዎ በጣም ቆንጆ ቁርስ ነው። ሰዓቱም ረፍዶብኛል። ወደ ስራ መሄድ አለብኝ።
እሺ።
እሺ።
እሺ ምህረት፣ እንዴት ነው? ኩሽናውን እየለመድሽው ነው?
አዎ እትዬ፣ እየለመድኩት ነው።
ከዚህ በኋላ እትዬ እንዳትይ፣ ስሜ ስርጉት ነው። ስታይ ምን ነው እትዬ የሚመስለው?
እሺ ይቅርታ አልልም።
የዛሬው ቁርስ በጣም አሪፍ ነው። በዚሁ ቀጥይ።
እሺ።
በቃ ግራ የሚገባሽ ነገር ካለ ጠይቂ።
እሺ።
ውይ የመጣሁበትን ዋና ጉዳይ ረስቼ። እዛ ክፍል ያለችው የእኔ የእህቴ ልጅ ነች። ለቢኒ ደግሞ ባለቤቱ ነች። ይኸውልሽ ትንሽ ያማታል። እዛ ክፍል መግባት የምንችለው እኔና ባለቤቷ ብቻ ነን። ምንም ብትልሽ ምንም እንዳትሰሚ። ይኸውልሽ ሌላ ነገር አደርጋለሁ ብለሽ ከስራሽ እንዳትባረሪ።
እሺ።
በደንብ ሰምተሽኛል አይደል? እኛም ልጅቷን በስነ ስርዓት ነው የምንይዛት። አንቺን ብትሆኚ በምንም ምክንያት እንዳታዋራትም ምንም እንዳትያት።
ምንም ችግር የለውም። ምንም።
እንግዲያው አደራ ብያለሁ። አደራ። እሺ።
አረ ችግር የለውም። ካላዘዛችሁኝ እኔ እሷ ጋር ምን አደርጋለሁ?
አዎ በጣም ጥሩ። በቃ በወሬ ያዝኩሽ። ወደ ምግብሽ ተመለሽ። ወይ የኔ ልጅ።
እማዬ ምን ነው ጠፋ?
ኧረ ምን ድምፄን አጠፋለሁ። ከወደፊቱ ባልሽ ጋር እያወራው ነበር።
የወደፊት ባሌስ እንዴት ነው?
ደህና ነው። ምን ይሆናል ብለሽ ነው? በጠዋት ያቺ ሰላቢ አናደው ሲረግጣት ነበር።
ምን አድርግ ነው የምትለው እሷ?
እኔ ምን አውቃለሁ? ቆይ እኔ ምን አደረግኩ? ምን አድርጌ ነው እያለች እያለቃቀሰች ነበር።
እሱስ ምን አላት?
እሱማ ምን ይላል? መሬት አስተኝቶ ሲረግጣት ነበር።
ወይኔ ስታሳዝን።
ምንም አታሳዝንም። ይበላት፣ የእጇን ነው ያገኘችው።
ኧረ እማዬ ታሳዝናለች። ቆይ ቆይ ምን አደረገች ይሄን ያህል?
እሷም ሰው ሆና ቀድማሽ አግብታ ሴት ልጅ እኮ ነሽ፣ እድሜሽ ይሄዳል፣ ለምንድን ነው የማታገቢው ብላ ምትልሽ?
ትዳር አሪፍ ነው፣ መንዘላዘሉን አቁመሽ አግቢ ስትለኝ ነበር።
ታዲያ እቺማ ምን አደረገች የምትይው?
ምን ላድርግ? ምንም ቢሆን ያክስቴ ልጅ ነች፣ ታሳዝነኛለች።
ኧረ እቺ ምንም አታሳዝንም። እናቷም እኮ እንደዛው የቆላት ነበረች።
አክስቴንማ በደህና ጊዜ አሰናበቻት እኮ።
የት አባቷ! እሷም እንዲህ ነበር የሚያደርጋትን የሚያሳጣት።
በቃ የእሷ ነገር ተረሳ አይደል?
እና እንዴት አይረሳ? እኔም እንዳይታወስ አድርጌ ነው የገደልኳት።
ጀግና እኮ ነሽ የኔ እናት።
ምን ላድርግ? እችን በዚህ ከቀጠለች አይቀርላትም።
ምነው አስቸገረችሽ እንዴ?
እንደዚህ እየደበደባት እኮ አልፈታውም እያለች ነው።
ያማታል እንዴ? ከዚህ በላይ ምን እንዲያደርጋት ነው የምትፈልገው?
ምን አቅላታለሁ? እኔን ደግሞ ስለ ትዳር ልታስተምረኝ ትፈልጋለች። እኔ ስርጉት አይደለሁ? በአጭር ቀን ውስጥ አሰናብታታለሁ።
እሺ እማዬ ይቅናሽ።
በቃ የኔ ልጅ አንቺን ቢኒን ለማግባት ተዘጋጂ።
እኔማ ዝግጅቴን ጨርሻለሁ። ሁለቱም የሚፋቱበትን ቀን በጉጉት የጠበቅኩ ነው።
በቅርብ ቀን ይፋታሉ የኔ ቆንጆ ልጅ።
እሺ እማዬ።
በቃ በቃ ቻው፣ እደውልልሻለሁ።
ውዷ ሚስቴ እንዴት ዋልሽልኝ የኔ ቆንጆ? ምንድን ነው? አይ እንዴት ነሽ?
አንተ ቆይ ሰው አይናፍቅማ?
የምር በጣም ነው የናፈቅሽኝ።
ብናፍቅ ኖሮማ ቶሎ ነበር የምትመጣው።
ምን ላድርግ የኔ ቆንጆ፣ ቶሎ ላለመምጣት ብዬ እኮ አይደለም። ያው እንደምታውቂው መንገዱ ተዘጋግቷል፣ ለዛ ብዬ ነው። እሺ።
ሁሌ ነው እንደ አንተ መንገድ የሚዘጋጋው?
እንዴ ምን ማለት ነው? እኔ አልዘጋው። ያው የመኪናውን ብዛት የመንገዱን ጥበት ምናምን ታውቂያለሽ አይደል?
እሺ አሁን ሂድና ልብስህን ቀይር።
ኧረ እባክሽ አልቀይርም።
ለምን?
ሚስቴ እንደዚህ አኩርፋማ ልብሴን አልቀይርም።
ማኩረፍ መብቴ መሰለኝ።
ኧረ እባክሽ አይደለም።
መብቴ ነው።
የምር አይደለም።
መብቴ ነው።
ኧረ አይደለም። የምር የእኔ ቆንጆ እኔ ስትስቂ ነው የሚያምርብሽ። በጣም ነው የማፈቅርሽ።
እውነት?
የአባቴን ቀን ይስጥልኝ።
እስከ መቼ?
እስትንፋሴ እስካለች ድረስ አፈቅርሻለሁ።
ውሸት።
እያየሽ እንደማልዋሽ አሳምረሽ ታውቂያለሽ አይደል?
ቆይ አንድ ቀን ብንጣላስ?
ኧረ እባክሽ ኧረ
የምር የምር እኮ።
የሰይጣን ጆሮ አይስማው ማለት ይሄኔ ነው። አንቺን አጥቼ ምን ልሆን? ያለ አንቺ እኮ እኔ ባዶ ነኝ። የምሬን ነው የምልሽ። አንቺን አጥቼ ሰው መሆን ይመስልሻል? የምሬን ነው ቆንጆ። ደግሞ ምንም አላደርግሽም። ያው ብንጣላ እንደው ብሎ እንኳን ብንጣላ ያው እመታሻለሁ።
ኧረ ተው፣ ጫፌን ብትነካኝ አሳያለሁ።
የምር ግን ጨክኜ አንቺ ላይ እጄን አነሳለሁ ይመስልሻል? እንደዛ ምንሽ ይመታል? አንቺ እኮ በጣም የምታሳሺ ልጅ እኮ ነሽ። አዎ።
አምናለሁ የኔ ባል። አመሰግናለሁ ስለ ሁሉም ነገር።
ማመስገን ያለብኝ እኔ ነኝ።
ለምን?
ፈጣሪ አንቺን የመሰለ ሚስት ስለሰጠኝ። ሁሉ ነገር እኮ ነሽ፣ እስትንፋሴ። ታውቂያለሽ፣ አንቺን አጥቼ ለሰከንድ እንኳን መኖር አልችልም። ስለዚህ ማመስገን ያለብኝ እኔ ነኝ።
እወዳለሁ።
በጣም ነው የማፈቅርሽ። የምር ይኸውልሽ፣ ሁለተኛ ግን አንድ ቀን ብንጣላስ ምናምን የሚለውን ነገር መስማት አልፈልግም። እሺ እሺ። አሁን መቀየር እችላለሁ ገብቼ።
እሺ ባል፣ ቶሎ ነው።
ስርጉቴ እንዴት ዋልሽ?
እንዴት ዋልክ ቢኒ?
እንዴት ነሽ? እንዴት ነሽ?
አለሁልህ።
እሰይ። ኡፍ፣ ዛሬ በጣም አድካሚ ቀን ነበረ።
እውነት?
አዎ። እንዴት ዋልሽ አንቺ? እንዴት ነበር?
ምን እውላለሁ?
ደግሞ ምን ተፈጠረ?
በየቀኑ አዳዲስ ታሪክ ነው የምታመጣው።
ምን የተፈጠረ ነገር አለ እንዴ?
ዛሬ ብላ ብላ ስልክ ሰርቃኝ ስትደውል አላገኘኋት መሰለህ?
እኮ ማን ኤዶም?
ታዲያ ሌላ ማን አለ? መቼም ሰራተኛዋ አልልም።
እስኪ ቢኒያም ሙት በይ።
ይኸው።
ቆይ ምን አባቷ ልሁን ነው የምትለው እቺ ልጅ?
እኔ ምን አውቃለሁ?
ምንድን ነው የፈለገችው? ምንድን ነው እንደዚህ ያፈላችሁ? እንዴ? እቺ ልጅ በእጄ ሰበብ እንዳትሆን ነግሬሻለሁኝ። እኔ እቺ ልጅ በእጄ ላይ ትሞታለች።
እሷም ሰበብ መሆን ነው የፈለገችው።
እንዴ!
እንዴ እናቷም እኮ ልክ እንደሷ ነበረች።
ያው አመል አለ። አመል መቼም ባንዴ አይለቅም። ሱስ ያለበት አመል ያለበት በፈጣሪ
ሴት ልጅ መቼም አንዴ እግሯ ወደ ውጭ ካመራ መቼ ይመለሳል?
እሱስ እውነትሽን ነው። ኧረ የዚች ደግሞ ይለያል
በጣም።
ቼ እኔ ግን ስርጉት ይኸውልሽ አክስቷ ነሽ። የምሬን ነው የምነግርሽ። እቺ ልጅ ግን እጄ ላይ ሰበብ ትሆናለች። እሷን ወይ እገድልና እጄ ለመንግስት እሰጣለሁ። ይሄንን እወቂ።
እሱ ምን አመጣው? እንዴ? ምን አመጣው? እንዴ ማስወገድ ምን ያመጣው? ቀጥ ብለሽ ከዚህ ቤት ውጪ ብለህ ዞር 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 ብለህ ሌላውን መፈለግ ነው። እንዴ
በቀላሉም አላስወጣትም። ገና አሰቃያታለሁ። ገና መከራዋን አበላታለሁ።
እንግዲህ ማየት ተስኖክ ይሆናል። ስንቶቹ አሉ እንድትፈልጋቸው እንድታያቸው የሚፈልጉ ሰዎች። ምን ነው?
ይኸውልሽ ስርጉት፣ የማደርገውን እኔ ነኝ የማውቀው።
አንድ ሰው ግን እንዳይከተል ገባሽ?
ማንም
ነይ ውጭ። የት አለች? ተሽ ባለጌ!
ያሻህን አድርግ እንደፈለግ።
ተነሽ አንቺ ባለጌ!
ምንድን ነው?
ምንድን ነው? ምንድን ነው ያለሽ?
ያው እንግዲህ እኔ ድርሻዬን ተወጥቻለሁ።
ምን አባሽ ስታደርጊ ነበረ? ትሰሚያለሽ? ምን ተማምነሽ እንደሆነ ባይገባኝም በጣም ተናንቀናል። በጣም።
ሚስትህ እኮ ነኝ። ትንሽ እንኳን እዘንልኝ፣ ትንሽ።
እኮ ለአንቺ ነው ማዝነው። ሚስትነት ምን እንደሆነ ታውቂያለሽ? መጀመሪያ ሚስትነት ምን እንደሆነ ሲገባሽ እኮ ነው።
አውቃለሁ። እኔ ምንም የበደልኩ ነገር የለም። ምንም የበደልኩ ነገር የለም።
በጣም መስመርሽን እያለፍሽ ነው። እሺ አንቺ ስድ ባለጌ።
አዝነህልኝ ነው እጅህን የመለስከው?
አላዘንኩልሽም። ለአንቺ ምንም አይነት ርህራሄ የለኝም። ምንም።
እሱን እኮ በተደጋጋሚ እያሳየኸኝ ነው።
አዎ ገና ከዚህ በላይ አሳይሻለሁ።
አንድ ቀን ወደ ልብ ከተመለስክ ብዬ እየጠበቅኩ ነው።
ወደ ልብ፣ ወደ ልብ ነው ያልሽው? በጣም ቀልደኛ ሆነሻል። አሁን አፍሽን ዝጊና ተነሽና ገላሽን ታጠቢ።
ለምን?
አዘዝኩሽ አይደለም እንዴ? ያዘዝኩሽን ብቻ አድርጊ። ወሬ አታብዢ።
እኔን እንደ እንስሳ ማሰብህን አቁም።
ወሬሽን ተይና አሁኑኑ ታጥበሽ ነይ።
እሺ ምንድን ነው የፈለግከው?
እሱ አንቺን አይመለከትም።
እንዴት ነው በገዛ ገላዬ የማይመለከተኝ?
ባልሽ አይደለም? አዘዝኩሽ፣ አለቀ።
ዛሬ አልችልም።
ምን አልሽ?
ዛሬ አልችልም።
ትችያለሽ።
ምን ሳደርግ ይታኛል? ያደረኩት ነገር አለ?
ወዴት ነው?
እትዬ ጩኸት አይሰማዎትም? ውስጥ እየተጣሉ ነው መሰለኝ።
ታዲያ አንቺ ምን አገባሽ?
አይ ጩኸት ስሰማ እኮ ደንግጬ ነው። ምን ሆኖ ነው ብዬ እኮ ነው።
ሰላም ነው፣ ምንም ችግር የለም።
እትዬ ጩኸት እያለ ሰላም አለ እንዴ?
አዎ ጩኸት እየሰሙ ሰላም አለ። ገና ብዙ ጩኸት እየሰሙ ሰላም አለ።
ያደረኩት ነገር አለ?
ተነሽና ታጠቢ። አንቺ ለእኔ ሲሆን ነው ማትችይው፣ ለሌላ ጎረምሳ ሲሆን ግን እንደፈለግሽ ትሆኛለሽ። አይደለም?
የፈለግከው ማድረግ ትችላለህ። ከአንተ ጋር ግን ምንም ነገር ማድረግ አልፈልግም።
እኔ እውነቴን ነው የምልሽ፣ እንደ አንቺ አይነት አይን ያወጣ ፈጣጣ ውሸታም ከሃዲ አይቼ አላውቅም።
አንተ ራሱ ትንሽ አይቀፍም? አልፈልግም እያልኩ ልደፍረኝ ነው?
እኔ ፍላጎትሽን አልጠየቅኩሽም። ይሄ ቆሻሻ ገላሽን ተነሽና ታጥበሽ ነይ። ከማንም ጎረምሳ ጋር ትዘል ትዘልና ለእኔ ሲሆን አሻፈረኝ ትላለች።
ጩኸት እያለ ሰላም ነው?
አዎ ሰላም ነው። ጆሮሽ አይሰማም እንዴ?
መስማትማ ሰምቻለሁ። ግራ ስለገባኝ እኮ ነው የምጠይቀው።
ልጅቷ ያማታል። ይህን ደግሞ ባሏ ነው የሚያዋራት። በቃ ሁሉ ነገር ሰላም ነው። ገባሽ አይደል?
ያው እሱማ ግን የሚያማት ከሆነ ወደ ሕክምና ብትሄድ አይሻልም?
ቆይ ምን ማድረግ እንዳለብን አንቺ ነሽ እንዴ የምትነግሪኝ?
ኧረ እኔ ለመናገር ፈልጌ ሳይሆን ግራ ሲገባኝ ነው።
ወይኔ ስርጉድ! ቆይ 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 ቆይ፣ አንቺ ልጅ ስራውን አትፈልጊውም እንዴ?
ኧረ እትዬ እኔ እኮ ስለጨነቀኝ ነው።
ምን የሚያስጨንቅሽ ነገር አለ? አርፈሽ የተባልሽውን ብቻ ስሪ።
እሺ እሰራለሁ።
ሰማሽ? ይሄ የመጨረሻ ማስጠንቀቂያ ነው። ስራሽን ከፈለግሽ አርፈሽ ስሪ፣ አትንቀሽቀሽ። እሺ?
እሺ።
ሌላው ደግሞ እሷ ማለት ለእኔ እንደ ልጄ ነች። ከማንም በላይ ያስብላታለሁ። እሺ?
እሺ፣ እሱስ ልክ ነው።
ስሚ፣ አንቺ ከኋላ መተሽ ሌላ ጭንቀት አትሁኝብኝ።
ይቅርታ እትዬ፣ እኔ እኮ ስላላወቅኩ ነው።
ለዛሬ አልፌሻለሁ። ወደ ስራሽ ሂጂ።
ስራ ጨርሻለሁ። ምን ልስራ?
ተኛ ታዲያ። ምን ልስራ ትለኛለች እንዴ?
እሺ።
እንዴት አደርክ ቢኒ?
እንዴት አድረሽ ሰርጉቴ?
ሰላም ነው?
ምን ሰላም አለ ብለሽ?
ማታ ደግሞ ምን ሆና ነው?
ኧረ በእናትሽ አቃጥላ ልደፋኝ ነው።
ምን ልሆን አለች?
ቀኑ ሙሉ ከማንም ጎረምሳ ጋር ስትጋደም ትውልና ለእኔ ጊዜ ሲሆን ግን አሻፈረኝ ትላለች።
ምን አለች?
አልችልም አትለኝም መሰለሽ?
ኧረ እባክህ ማን ስለሆነች ነው ደግሞ ማትችለው?
ጥጋቧ ነው እንጂ ጥጋቧ አፍንጫዋ ላይ ደረሰ እንጂ ሴት ልጅ ሆና ከትዳሯ ውጪ ማየት ነበረባት? ከትዳሯ ውጪ ሊያምራት ይገባ ነበር?
ኧረ ተዋት በእናትህ ማትሆን ነች።
እኔ ልንገርሽ ይቅርታ አድርጊልኝና እንደዚች አይነት አለሌ ዱርዬ ወሮ በላ የመንገድ ዳር ሴት ወንድ ናፋቂ አይቼ አላውቅም በህይወቴ። ለእሷ የሚሆን ቃላት ሁሉ የለኝም።
አንተ እኮ ስለማታውቃት ነው እንጂ ከልጅነቷ የሚያደርጋትን ያሳጣት ናት።
ይህንን ባውቅ መጀመሪያውንስ መቼ ያገባት ነበር?
እሷ ከልጅነቷ ጀምሮ ተኳኩላ ተቀባብታ ወንዶች ፊት እየዞረች በየመኪናው በየምናምኑ ጥጋጥጉ እየሄደች መቀፈል ነው የምታውቀው።
እንኳን እንደዚች አይነት አለሌ የሆነች ሴት ላገባ ይቅርና ለመጨበጥ እንኳን እጸየፋቸዋለሁ።
እኔ እኮ ሙሉ ባህሪዋን አውቀህ አምነህባት ያገባሃት ነው የመሰለኝ።
ምንም የማውቀው ነገር አልነበረኝም። እኔ የማውቀው በክብር በስርዓት ያደገች ነበር የመሰለኝ።
እሱ ያንተ ጥፋት ነው። በደንብ ማጣራት ነበረብህ።
ማለት ነው። እኔ በምን ማጣራት እችላለሁ? ቆይ
ቤተሰቦቿን፣ የቅርብ ወዳጆቿን በመጠየቅ ነው። እኔ እኮ መጀመሪያ ያልኩት ኤዶም ልታገባ ነው ሲባል ባህሪዋን አውቋታል ወይ ብዬ ነው የጠየቅኩት።
ባውቃትማ አላገባትም ነበር በጭራሽ።
ያው ምን ይደረጋል፣ ቆዳዋን አለስልሳ እንግዲህ አንዳታልሃለች። ምንም ማድረግ አይቻልም።
ማደርገውንማ እኔ ነኝ የማውቀው። ወይ
እና አሁን ምን እያሰብክ ነው?
ትንሽ ጊዜ ብቻ አስጭኝ። እንደዚህ በቀላሉ አለቃትም። ህይወቴን እንዳበላሸችው ህይወቷን ሲኦል አደርግባታለሁ። ትንሽ ጊዜ ብቻ ታገሽ።
ሁሉንም ነገር በጥንቃቄ ማድረግ ነው።
ችግር የለውም። በዚህ ስጋት አይግባሽ። የማደርገውን አውቃለሁ።
ነገሮችን ግን በስሜት ባታደርግ ጥሩ ነው። አደራ።
ምንም ስጋት አይግባሽ። አሁን ጫማ ልቀይር ነው፣ ወደ ስራ ልሂድ።
ጦርነቱ እንግዲህ በይፋ ተጀምሯል።
ማዬ አብሮ የሚተኙ ከሆነ እኮ ልታረግዝ ትችላለች።
ይሄማ በፍጹም አይሆንም።
እንዴ ማዬ፣ ለምንድን ነው የማይሆነው?
አይሆንም፣ አታረግዝም።
እንዴ ማዬ፣ ማታ አስገድዷት አብረው ተኙ አላልሽኝም እንዴ? እንዴት ነው የማታረግዘው?
ቆይ አሁን ምን እያልሽኝ ነው ልጄ?
በፍጹም አብረው መተኛት የለባቸውም።
ልክ ነሽ የኔ ልጅ፣ መተኛት የለባቸውም።
ቢኒ ማግባት እፈልጋለሁ፣ እንዲያመልጠኝ አልፈልግም።
በፍጹም አያመልጥሽም፣ ስጋት አይግባሽ። ደግሞ እንዳንቺ አይነት ልጅ አግኝቶ ነው።
እቺ ሄዶ የምፈታው አይነት አይደለችም፣ ሙጭጭ ብላለች።
አይምሰልሽ የኔ ልጅ፣ በጣም አንገሽግሿታል። ካልወጣሁ እያለች ነው።
ታዲያ ለምን እንድትወጣ አታረጊያትም?
አሁንማ ከወጣች ተመልሼ ልምጣ ማለቱ አይቀርም። ምክንያቱም ሽምግልና ምናምን ይገባሉ፣ መጠየቁ አይቀርም።
ታዲያ እሱ ሽምግልና ይቀበላል?
በሽማግሌ ፊት ካወሩማ እውነታው ይወጣል። እውነታው ከወጣ ደግሞ ይታረቃሉ።
እና እስከ መቼ ነው እዛ ቤት የምትኖረው?
አሁንማ ገና ነው። በደንብ ቀጥቅጧት አቅም ሲያሳጣት ከዛ አስወጣታለሁ። ከዛ ማንም መለስ አትልማ።
ለምን እንደምትሸሽ?
ኧረ ለምን
እኮ ለምን ትሸሽኛለሽ ታዲያ?
ይቅርታ ስላላወኩሽ ነው።
ለካ አታውቂኝም። እኔ የዚህ ቤት ባለቤት ነኝ።
ነው እንዴ? እሺ።
አልገባኝም። ለምንድን ነው የተርበተበትሽ? እኮ ነው።
ተርበተበትኩ እንዴ?
አዎ በጣም።
ይቅርታ።
ኧረ ይቅርታ አስጠይቅም እባክሽ።
እሺ ይቅርታ።
አንድ ነገር ልጠይቅሽ ነበረ። ለማንም ማታወሪና የምትተባበሪኝ ከሆነ ነው።
ምንድን ነው እሱ?
እሺ፣ ፈቃደኛ ነሽ? ትተባበሪኛለሽ?
የምችለው ከሆነ ችግር የለውም።
ትችያለሽ።
እሺ፣ ምንድን ነው?
እዚህ ያለችው አክስቴ ነች። ቢኒ ደግሞ ባለቤቴ ነው።
አውቃለሁ።
እሱ በጣም ይቀጠቅጠኛል። በጣም ነው የሚደበድበኝ። ከቤት እንኳን እንደወጣ አይፈቅድልኝም።
ለምን?
እኔ አላውቅም።
ዝም ብሎ ነው የሚመታሽ?
ከሆነ ጊዜ በኋላ ይቀጠቅጠኛል፣ ይደበድበኛል። ብቻ እንደ ሚስቱ አያየኝም።
ታዲያ ቆይ ለምንድን ነው ለእኔ የምትነግሪኝ?
ለአንቺ ማምነግርሽ አክስቴ እየተረዳችኝ አይደለም። ባልሽ ነው ቢደበድብሽም ቢቀጠቅጥሽም መቻል አለብሽ እያለችኝ ጭራሽ እየጎዳችኝ ነው። እባክሽ ተባበሪ።
እሺ ታዲያ እኔ ምን ላድርግ?
አክስቴ እሺ ስለማትለኝ ስልክ ብቻ እንድታስደውይኝ ነው የምፈልገው።
ቆይ አሁን ሲጀመር እንዴት ልትወጪ ቻልሽ አንቺ?
እነሱ የማያውቁት አንድ እኔ ጋር ቁልፍ አለ።
እኔ በጣም እየተጨነቅኩ ነው። ምንም እየገባኝ አይደለም።
ምንም አትጨናነቂ። አንቺ ብቻ አንድ ስልክ ብቻ አስደውይኝ እባክሽ።
በፍጹም ይቅርታ፣ እኔ እንደሱ ማድረግ አልችልም።
ለምን?
እንዴ እኔ አንቺን መርዳት አልችልም። አሁን ራሱ ቆሜ ስላወራሁሽ ከስራ ይባረራለሁ።
እባክሽ ማንም አያውቅም። አክስቴ ሳትመለስ አስደውይኝ እባክሽ።
እባክሽን፣ ይሄ ለእኔ ጥሩ አይደለም። ከስራ እባረራለሁ።
እየለመንኩሽ ነው። ሴት ልጅ ስለሆንሽ ትረጅኛለሽ። እባክሽን።
ቢታወቅብንስ? እኔ እኮ ተጨነቅኩኝ።
እኔም አንቺም ካልተናገር ማን ሊያውቅ ይችላል? እባክሽን።
አይ ይቅርታ፣ ቢሆንም እኔ እፈራለሁ።
እባክሽን እሺ በይኝ።
እሺ በቃ እንኪ ቶሎ ጨርሺ፣ ደግሞ ወይዘሮ ስርጉት እንዳይመጡ።
በጣም አመሰግናለሁ።
ሂጂ ሂጂ፣ ውጪ ውጪ።
እንዴት ነሽ ምህረት?
እንዴት ነሽ?
ስራ እየሰራሽ ነው?
አዎ እየሰራሁ ነው ስራ።
እኔ የምልሽ ያቺ እብድ አልበጠበጠችሽም?
ማ? ኧረ ምንም አላለችም ዛሬ ምንም አላለችም።
ነው?
አዎ።
እሺ
እሺ። እባክሽ ስራዬን ልስራበት ሂጂልኝ። እኔ ከማንም ጋር መነካካት አልፈልግም። እንዴ ስራዬን ልስራበት በቃ ሂጂልኝ።
ማንን ነው አንቺ እያወራሽ የነበረው?
ማ እኔ? ማ እኔ? ኧረ ማን አወራው?
ማንን ነው አሁን ስራዬን መስራት እፈልጋለሁ ምናምን እያልሽ እያወራሽ የነበረው?
ኧረ ወይዘሮ ስርጉት ተሳስቶ ይሆናል እንጂ እኔ እንደዛ እኮ አላልኩም።
አልሽ እንጂ በጆሮ እየሰማሁ ልትክጂ ነው እንዴ?
ኧረ እኔ ምንም አልካድኩሽም። እውነቴን ነው እየነገርኩሽ ያለሁት።
ምህረት፣ ይሄ ውሸት ምንም አያዋጣሽም። ንገሪ፣ ምንድን ነው?
ቆይ እኔ ምን ልንገርሽ? እኔ እኮ ምንም አላልኩም።
አሁን ሳንኳኳ ምንም አላልሽም?
እኔ ምንም አላልኩም።
ምህረት፣ ስራሽን የወደድሽው አልመሰለኝም። እኔ ሁሉንም መስማት አይቀርም፣ ግን ከራስሽ አንደበት ብሰማው ይሻላል ብዬ ነው።
ኧረ እትዬ ስርጉት፣ እኔ ምንም ያልኩት ነገር የለም።
ችግር የለም፣ ሁሉንም ነገር እደርስበታለሁ። ያኔ ግን የሚከተልሽን አስቢ።
ወይዘሮ ስርጉት፣
የቀረ ነገር አለ?
ልጅቷ መታ ነበር።
የቷ ልጅ?
እብድ ናት ያሉ ልጅ መታ ስልክ እንዳስደውላት ጠየቀች።
ማለት እንዴት መጣች?
እኔ እንጃ። እኔ አርፌ ስራዬን እየሰራው ነበር። እሷ ነች የመጣችብኝ።
እሺ፣ ከዛስ?
ከዛ እኔ ስራዬን ልስራበት ሂጂልኝ አልኳት።
እሷስ ምን አለችሽ?
እሷማ ምን ትለኛለች? ምንም አላለችኝም። እኔም ስለፈራኋት ቶሎ ሂጂልኝ ብዬ ነው ያባረርኳት።
በጣም ጎበዝ። እሷ ጋር እንዴት እንደወጣች ጠይቃታለሁ። አንቺ ግን ከዚህ በኋላ ዳግመኛ ከመጣችብሽ ልክ እንደ ዛሬው ቆሌዋን ገፈሽ አባሪያት።
እሺ።
ወደ ስራሽ ቀጥይ። ማን ነው በሩን የከፈተልሽ?
እኔ እንጃ።
ምን ማለት ነው? የከፈተልኝም ባላቅም ለማለት ነው?
አላቅም አክስቴ። ምነው?
ጥያቄን ብቻ መልሽልኝ።
እሺ፣ ምንድነው ጥያቄሽ?
ቆይ ቁልፍ ከየት አባሽ አምጥተሽ ነው በሩን የከፈትሽው?
ከየትም።
ምን ማለት ነው ደግሞ?
ቁልፍ ከየትም አላመጣውማ እኔ።
እና እንዴት በሩ ክፍት ሊሆን ቻለ?
መጀመሪያም ስላልተዘጋ ይሆናል።
ማለት?
መጀመሪያም ሳይዘጋው ነው የሄደው።
እሱ እንደዚህ አይነት ስህተት አይሰራም።
እና ከየት አምጥቼ ከፍተዋለሁ?
እርግጠኛ ነሽ?
አዎ የምሬን ነው። ግን አንቺ ምን ነው በሩ በመከፈቱ ተናደድሽ?
ኧረ እኔ አልተናደድኩም።
ተናደሻል እንጂ ተቆጣሽኝ እኮ።
ኧረ እኔ አልተናደድኩም። ባለቤትሽ እንድትወጪ ስለማይፈልግ ነው። ከወጣሽ ደግሞ ታውቂያለሽ፣ ቀጠቅጥሻል።
እሺ አክስቴ።
ለዛ ነው፣ ለሌላ ነገር አይደለም። እሺ እኔ ልጅ።
እሺ።
እንዴት ዋልሽ ሰርጉቴ? እንዴት ዋልሽ? ሰላም አይደለም እንዴ ስርጉት?
ምን ሰላም አለ?
ምን ነው ደግሞ ምን ተፈጠረ?
በሩን ከፍተህላት ሄደህ ነው አይደል?
ለማን ነው በሩን የምከፍተው? እኔ ለማንም በሩን ክፍት አድርጌ አልሄድኩኝም።
በሩንማ ክፍት ነው የተውክላት። በምን ትከፍታለች?
እኔ እንዴት ክፍት ላደርግላት እችላለሁ?
እንዴ እሱ እኔ በምን አውቃለሁ? ጠዋት ቸኩለህ ጥለውላት ወጥታ ይሆናል።
እኔ በደንብ አስታውሳለሁኝ። ቆልፌ ነው የሄድኩት። ምናልባት ግን ቁልፍ ይኖራት ይሆን እንዴ?
እስከ ዛሬ ያልነበራትን ቁልፍ አሁን ኬት ታመጣለች?
ታዲያ እንዴት ሊሆን ቻለ?
እኔ እንደሆንኩ ዛሬ ከነጋም ገብቼ አላየኋትም።
እኔ ግን ሁልጊዜም በጣም ተጠንቅቄ ነው የእሷን በር መቆለፌን የማረጋግጠው። ቆልፌ ነው የሄድኩት።
ካላመንከኝ ሰራተኛዋን ጠርተን መጠየቅ እንችላለን። ምህረት፣ ምህረት!
አቤት እቴ።
እስኪ ለእሱ ንገሪው ዛሬ ምን እንዳደረገች።
እኔ ውስጥ ስራ እየሰራው ነበር። ወይዘሮ ስርጉትም መጣው ብለው ወጡ። ከዛ እሷ ከኋላ የመታ ስልክ አስደውይኝ አለችኝ። እኔ ደግሞ በጣም ፈርቼ ሸሸኋት። ከዛ ባሌ ያሰቃየኛል፣ ይደበድበኛል ብላ በጣም ብዙ ነገር አለች። እኔ ግን ፈርቻት እየሸሸኋት እያለ እሷም ግን ቶሎ ትታኝ ገባች።
ሰማሃት?
ምን አይነት የወንድ ሱስ ቢኖርባት ነው ግን እንደዚህ አርፌ አልቀመጥም ያለችው?
አየህ፣ ረስተህ ሳትቆልፍ ነው የሄድከው ማለት ነው።
በጭራሽ መቆለፌን እርግጠኛ ነኝ። እንደዛ ሊሆን አይችልም።
ታዲያ ምን ሊሆን ይችላል? ይኸው ነገረችህ አይደል እንዴ?
ቆይ አሁን ሲጀመር እንዴት ልትወጪ ቻልሽ አንቺ?
እነሱ የማያውቁት አንድ እኔ ጋር ቁልፍ አለ።
ቁልፍ እኮ
እስካሁን እዚህ ነሽ አንቺ? እስካሁን እዚህ ነሽ እንዴ? በይ ሂጂ ቀጥይ።
እሺ።
ይሄ በጣም ትልቅ ጥፋት ነው። ከዚህ በኋላ ግን አይደገምም።
በል ቢኒዬ፣ በቃ ገብተህ ልብስህን ቀይር። ተናድጄ ገና እንደገባ በነገር ተቀበልኩ አይደል?
ይቅርታ እንግዲህ ዛሬ አጥፍቻለሁ።
ኧረ አንተስ ምንም አልነበር። የእሷ ነው የሚገርመው። ለአንድ ቀን እንኳን አርፋ አትቀመጥም እንዴ?
እሷንማ ተያት ቆይ።
ኧረ እንዴት እንዴት ያለች ዘር አሰዳቢ ነች በፈጣሪ።
ተያት እሷን።
እሷን ላየ እኮ ሙሉ ዘሩ ባለጌ ነው የሚመስለው።
አንዳንዴ ከስንዴ መሀል እንክርዳድ አይጠፋም። እንደዚሁም ከጥሩ ዘር መሀል እንደዚች አይነት ባለጌ አይጠፋም።
ሙሉ ጥሩ ነው እኮ ዘራችን። ችን ኬት አምጥቶ እንደቀላቀለብን።
እሺ በቃ አትናደጂ፣ ተረጋጊ አሁን።
እሺ በቃ ቢንዬ ገብተህ ልብስህን ቀይር።
እሺ ውዷ ባለቤቴ።
ማን አልከኝ?
ውዷ ባለቤቴ።
ከልብ ነው እንዴ ጠራህ?
አዎ የኔ ሚስት ከልቤ ነው። ምን ነው?
አይ እንዲህ ብለህ ጠርተኸኝ አታውቅም።
ናፈቅሽኝ።
እውነት?
አዎ። እስቲ እቅፍ አድርጊኝ የኔ ቆንጆ። ነይልኝ እስኪ። ውሻ እ? ትንሽ አታፍሪም? ልታቅፊኝ እንዲህ ብለሽ ስትመጪ እ? ትሰሚያለሽ? ብለሽ ብለሽ ደግሞ ባሌ ያሰቃየኛል፣ ይደበድበኛል፣ እ? ስሜን ታጠፊያለሽ አይደለም?
ምን ነው ውሸቴን ነው? ዋሸሁ?
ዋሽተሻል። አንቺ እኮ በጣም እኔ የሚገርመኝ ምን እንደሆነ ታውቂያለሽ? እ? ድፍረትሽ እ? እኔ በህይወቴ እንዳንቺ አይነት አይናውጣ ሴት፣ ደፋር ሴት አይቼ አላውቅም። እንዴት አባሽ አድርጌ አንቺን አስሬ እንደማስቀምጥ ብቻ ነው ግራ ያገባኝ። ትሰሚያለሽ ኤዶ፣ በእጄ ሰበብ ትሆኝብኛለሽ። እ? ደግሞ አታፍሪም አይደለም? በዚህ በቆሻሻ ገላሽ ልታቅፊኝ ትመጫለሽ አይደል? ውርጋጥ። ትሰሚኛለሽ አንቺ ገረድ፣
ምን አለ?
አንቺ ገረድ ሰምተሽኛል በደንብ።
አንቱ ልበሎት አንተ?
አንተ በይ።
የሰው ልጅ እኮ ገረድ አይባልም።
ኧረ እባክሽ ገረድ አይባልም። እያስተማርሽኝ ነው እ? እያስተማርሽኝ ነው ወይ? ምን እንደሚባልና እንደማይባል ለእኔ እየነገርሽኝ ነው እ? ይኸውልሽ ክብርሽን ብታውቂ ጥሩ ነው። እሺ ክብርሽን አውቀሽ እዚህ ቤት ትኖሪያታለሽ። ሰራተኛ ነሽ። የሰው ቤት ወጥ የምትቀቂ ወጥ ቀቃይ ሰራተኛ ነሽ። ገባሽ? አንቺ የምትበይው እዚህ ቤት የኔን ትራፊ ነው። ይገባሻል?
ይቅርታ፣ ይቅርታ።
ገና ከገጠር ስትመጡ ከተማ ስታዩ የሆነ የሰለጠናችሁ ነገር ይመስላችኋል አይደል? እ? ይህ ደግሞ ስሚ፣ እዛች ልጅ አጠገብ ብትደርሺ ነግሬሻለሁ።
አልደርስም። ይቅርታ።
አዎ። ተሳስተሽ እረዳታለሁ፣ አግዛታለሁ፣ እንደዚህ እንደዚህ አይነት ነገር ብትይ በኋላ የሚከተልሽ ነገር አታውቂም።
እሺ፣ እሺ፣ ይቅርታ።
አዎ።
አልደርስም።
ለሶስተኛ ጊዜ ላስጠንቅቅሽ፣ በስህተት ልጅቷን ስትረጃት ባይሽ እገልሻለሁ፣
ኧረ እንዴ መገዳደሉ ምናምን አላደርገውም።
እደፋሻለሁ። ገባሽ? ቀሽም አስቢበት።
ቆይ እኔ ምንም አልገባኝም ነገሩ። ልጅቷ ለምንድን ነው አስረው የሚጫወቱባት? እንዴ ሴትዮዋ እንዳለችኝ ከሆነ ልጅቷ እብድ ነች ነው ያለችው። እኔ ደግሞ ምንም አልመሰለችኝ። ልጅቷ እኮ በስነ ስርዓት ነው የምታወራው። እኔ ምንም ልጅቷ እብድ አልመሰለችኝም። ቆይ ምን አይነት ቤት ውስጥ ነው የገባሁት? ባልየውም አክስትየውም ተብዬዋ፣ ኧረ እነሱ ናቸው እብዶች። እንዴ የእብዶች ማጠራቀሚያ ቤት ውስጥ ነው እንዴ የገባሁት? የልጅቷ ሚስጥር ግን ማወቅ አለብኝ።
ምን ነው?
አይ በጊዜ ተኛ ብዬ ነው።
አይ ትንሽ ራሴን ስላመመኝ እረፍት ላድርግ ብዬ ነው።
ውይ ምን ነው?
አይ ምንም normal ነው።
እኮ ከየት የመጣ ራስ ምታት ነው?
አይ ዝም ብሎ ነው።
አረ ራስ ምታትማ ዝም ብሎ አይመጣም ያለ ምክንያት።
ነው ብለሽ ነው?
አንዳንዴ ለራስ ምታት እኮ ማሳጅ አሪፍ ነው።
አይደለ? አይ ይሄ እንኳን እዛ የሚያደርስ አይደለም።
እና እስኪያደርስ ነው እንዴ የምጠብቀው? ማሳጅ ሳረግ ደግሞ በጣም አሪፍ ነኝ።
አዎ ግን ያው እኔ ብዙም ማሳጅ አልወድም።
ምን እቺ ሰላቢ ሚስት ታሽ ነበር?
ኧረ በጭራሽ አታሸኝም።
እሷማ ውጭ ውጭውን እያየች መቼ ለባሏ ጊዜ መስጠት
የእሷ ነገር ነው አንዱ ራሱ ህመም የሆነብኝ።
ተዋት እሷ። እኔ ማሳጅ ላድርግልህ ይተውካል አሁን።
አንቺ እኮ ግን መቸገር አልነበረብሽም።
ኧረ ይሄ ምንም መቸገር አይደለም። እንዲህ ለቅ አድርጌ በደንብ ነው ማሽ።
እሺ።
አሁንስ እንዴት ነው? ለቀቅ አላረገህም?
አድርጎኛል።
እንግዲህ በጣም አሪፍ። እንደውም በደንብ እንዲለቅ ነው ማረገው። ምን አባሽ ይገትርሻል? ምን ፈለግሽ?
ኧረ ምንም አልፈለግኩም። እንትን እኮ እንትን።
ምንድን ነው እንትን?
ራስ ላቅርብ?
አቅርቢ። ጠይቀሽ ነው የምታቀርቢ?
እሺ ይቅርታ እትዬ፣ አቀርባለሁ። እሺ።
ይቺ ልጅ ግን ችኩል ችኩል ትላለች ልበል?
የሆነ የሚያንቀዠቅዣት ነገር አለ።
ካልሆነ ማባረር ነው።
አይ እዛማ የሚያደርሳት አይደለም። አዲስ ስለሆነች ግር እያላት ነው።
እሺ አንቺ እንዳልሽው አድርጊ።
እሺ አሁን ራስ ምታቱ እንዴት እያደረገህ ነው?
አንቺ እውነትም እጅሽ ፍቱን መድኃኒት ነው።
ምን ዋጋ አለው? እቺ መታ በጠበጠችን እንጂ።
ቆይ እነዚህ ሰዎች ለምንድን ነው ይህችን ልጅ አፍነው የሚያሰቃዩት? አሁን ደግሞ ሰውየው የለም፣ ሴትዮዋ ደግሞ ተኝታለች። ለምን ቀስ ብዬ ከፍቼ አላወራትም? ማለት ውስጥ ምን እንዳለ ባይስ። ቁልፍ።